ኢትዮጵያ አፕል አምራች ከሆኑ ደጋማ አካባቢዎች መካከል የደቡብ ክልል ጋሞጎፋ ዞን አንዱ ሲሆን አርሶ አደር በዛብህ ባቂሊ ደግሞ አፕል አምራች ከሆኑ አርሶ አደሮች መካከል አንዱ ናቸው።
Usuppun apile ekkiraytafe usuppun apileta tikikkilera isti gira mala tokkiri isti girason girason tokkirone he usuppuneti injiya demira.
ከግብርና ጽሕፈት ቤት 6 የአፕል ችግኞች ተሰጥቶኝ ነው ስራ የጀመርኩት። ከስድስቱ እናት ዛፎች በየዓመቱ 4 ኩንታል አገኛለሁ። ነገር ግን የአፕል ዋጋው ርካሽ ስለሆነ ያን ያህል ተጠቃሚ ነኝ ብዬ አላስብም።
በጋሞ ዞን ከሚገኙ ወረዳዎች መካከል ጨንቻ፣ ቦንኬ እንዲሁም ዴንታና ሌሎች ወረዳዎች የአፕል ምርት በስፋት ሲመረት በዞኑ ከሚመረቱ ሰብሎች መካከል 2210 ሄክታሩን ይሸፍናል። ነገር ግን የአፕል ፍሬ ለኢትዮጵያውያን የቅንጦት ምርት ሆኖ ዓመታትን ተሻግሯል። ለዚህ ታዲያ አርሶ አደር ኤልያስ ጌታቸው ምላሽ አለው።
በሰፊው መስራት አለብን ለማሟላት ማለት ነው። ለማሟላት አሁን ገና ገና ለገና እየሰራ ነው ማለት ነው። አሁን ጨንቻ አካባቢ apple አሁን በተለይ ጨንቻ apple ሲባል እንትኑ አለ። ሆኖም ግን የምንሰራቸው ውስጥ ለውስጥ የምንሰራቸው ገና ብዙ አሁን ለምሳሌ ይሄ ማሳ ካለ ሌላ ማሳ ላይ እኔ መትከል መቻል አለብኝ የተሻለ ፍሬ አግኝቼ ደግሞ በቂ የሆነ ምርት ለማግኘት ማለት ነው። መስራት ያለብንን ነገር ያሳያል ማለት ነው። በእርግጥ የዓላማው ለምንድን ነው? ፈላጊው ብዙ ነው። Apple አሁን ሲባል apple ፈላጊው ብዙ ነው። ስለዚህ አምራቹ ደግሞ ብዙ ሊሆን ይገባል።
በጋሞ ዞን 5300 አፕል አምራች አርሶ አደሮች ሲኖሩ ይህ ደግሞ በአጠቃላይ በዞኑ ከሚመረተው ምርት 5 በመቶውን የሚሸፍን ነው። ነገር ግን የአፕል ምርት ሀገራዊ ፍላጎትን ከማርካት በዘለለ ያለው የገበያ ትስስር አናሳ መሆኑም እዚህ ጋር ይነሳል።
እኛ አሁን ስናይ ያው እንደ ድሮ አይደለም። የገበያ ሁኔታም ጥሩ አይደለም። ከዚህ በፊት ያው በችግኝን ጥሩ ዋጋ ሲያገኙ ነበር። አሁን ግን ችግኝም ያው ገበያ ወርቋል። ወደ ፍሬው ስንመጣ ደግሞ የፍሬው ዋጋም የወደቀበት ሁኔታ አለ።
በዞኑ ምዕራብ አባያና አርባ ምንጭ ወረዳ ያሉ አርሶ አደሮች 7 የአፕል ዝርያ አይነቶችን በማዳቀል የሚያለሙ ሲሆን ምርትና ምርታማነቱን ለማሳደግ ታዲያ በክላስተር አርሶ አደሮች እንዲሰሩ እቅድ መያዙም ተነግሯል።
Apple በዛ ልክ አልተለመደም። ጓሮ ላይ ነው በጣም እየተተከለች ያለችው የ apple ማሳ። አንዳንድ አርሶ አደሮች ላይ በጣም ጓሮ ላይ ትንሽ ወደ 1/8፣ 1/16ኛው ላይ ሁለት፣ ሶስት፣ አራት፣ አምስት የፍሬ እንጨት ይተክላሉ። ይህን ደግሞ በስፋት መላው አርሶ አደር በክላስተር እንዲያለማ፣ ሁሉ አርሶ አደር ክላስተሩን ሙሉ በሙሉ apple ከተከለ የሌባ ችግርም አይኖርም፣ የበሽታ ችግርም የተባይ ችግርም አይኖርም የሚለው ነገር እሱም ፓርቲ እየሰራ ነው በክላስተር ለማሳደግ።
የአፕል ምርት በስፋትና በጥራት በማምረት ሀገራዊ ፍላጎትን ለማርካት በሚደረገው ጥረት የግብርና ሴክተሩ ዘመናዊ ቴክኖሎጂዎችን መጠቀም እንደሚገባውም ተገልጿል።